ለኢየሱስ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ከረማችሁ? ክብር ለኢየሱስ ይሁን። የረዳን ያገዘን እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን። ክብር ለኢየሱስ ይሁን። ሃሌሉያ። ከእግዚአብሔር ቃል አንድ ክፍል አነብና ጸልየን እግዚአብሔር የሚያስተምረንን ሀሳብ እንከፋፈላለን። ሁላችንም የምናውቀው የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 እስከ 29 ያለውን ክፍል ነው የማነበው። እንደዚህ ይላል። 28 እና 29 የማቴዎስ ወንጌል ምዕራፍ 11። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬም በላዬ ተሸከሙ፣ ከእኔም ተማሩ፣ እኔም የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍትን ታገኛላችሁ። እንጸልይ። ጌታ ይባረክ። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። በሰማይና በምድር ታላቅ የሆንክ እግዚአብሔር አምላካችን ሆይ፣ እንደገና በፊትህ ልንቀርብ ደግመህ ደግመህ እድልን ስለሰጠህን፣ ጊዜን ስለሰጠህን፣ ሁኔታዎችን ሁሉ አመቻችተህ ስለሰጠህን፣ ጤናም ስለሰጠህን፣ ሁሉን ያደረግክ አንተ ስለሆንክ ጌታ ሆይ ስላደረግክልን እጅግ በጎ ነገር ብዙ ክብር ምስጋና ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን፣ ከፍ እናደርግሃለን። አምላካችን ሆይ አንተ አምላካችን ነህ ብለን እናውጃለን። አንተ ጌታችን ነህ ብለን እናውጃለን። እግዚአብሔር ሆይ ክብር ምስጋና እንደገና በጌታ በኢየሱስ ክርስቶስ ስም ላንተ ይሁንልህ። የዘላለም አምላክ እግዚአብሔር ሆይ በዚህ መካከል በክብርህ ስላለፍክ፣ ስለተመላለስክ፣ ስላለህ እንደገናም አንተ እንድትደምቅ እንድትከብር ከዚህ በኋላ ያለውንም ጊዜ ጌታ ሆይ በመካከላችን አንተ እንድትሰራ፣ ቃልህን ወደ እኛ እንድትልክ፣ እንድታስተላልፍ፣ የሚከለክልህ ምንም ነገር እንዳይኖር በጌታ በኢየሱስ ክርስቶስ ስም እንጸልያለን። የዘላለም አምላክ እግዚአብሔር ሆይ እንደገና አንተ እንድትከብር፣ እንደገና አንተ እንድትነግስ፣ እንደገና አንተ እንድትደምቅ፣ እንደገና አንተ እንድትታይ ይሄ ጊዜ ይሄ ጉባኤ ያንተ ነው። ጌታ ሆይ ከፍ ብለህ በዚህ ጉባኤ መካከል አሁንም በክብር ተመላለስ። የወደድከውን የፈቀድከውን በቃል በኩል እግዚአብሔር ሆይ ያለመከልከል እንድታስተላልፍ በኢየሱስ ክርስቶስ ስም እጸልያለሁ። አምላካችን እግዚአብሔር ሆይ እኔን እንድትረዳኝ እንድታግዘኝ፣ የሚሰሙትንም ጌታ ሆይ የሚሰሙት ቃል ሕይወት እንዲሆንላቸው እንዲበዛላቸው መስማት እንዲችሉ እንድትረዳቸው በኢየሱስ ክርስቶስ ስም እጸልያለሁ። ሁሉ ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተባረከ ይሁን። የምናገርበት ሐሳብ አሁን ባነበብኩት ክፍል በማቴዎስ 11 ከ28 እስከ 29 ባለው ክፍል እነሳለሁ። ርዕስ አድርጌ የወሰድኩት ደህንነት እረፍት ነው በሚል ነው። ክብር ለኢየሱስ ይሁን። መዳን ምንድን ነው? እረፍት ነው። የዳነው ለማረፍ ነው በሚል ሐሳብ ነው የምናገረው። ጌታ የተባረከ ይሁን። ምክንያቱም በዚህ ክፍል ጌታ ኢየሱስ ክርስቶስ ምን አለ? እናንተ ሸክም የከበዳችሁ ሁሉ ወደ ማን ኑ አለ? ወደ እኔ ኑና እኔ ምን አደርግላችኋለሁ? አሳርፋችኋለሁ። ጌታ ይባረክ። ስለዚህ ወደ ክርስቶስ የመጣ ሁሉ፣ ወደ ጌታ የመጣ ሁሉ ምን ያለ ነው? ያረፈ ነው። ደህንነት እረፍት ነው በሚል ነው የምንነጋገረው። ጌታ ይባረክ። የመዳን ጥሪ፣ ይህን አረፍተ ነገር ነው በደንብ ያስቀመጥኩት። የመዳን ጥሪ የእረፍት ጥሪ ነው። ክብር ለእግዚአብሔር ይሁን። እስቲ በደንብ ወደ ልባችን ይግባ። የመዳን ጥሪ የምን ጥሪ ነው? የእረፍት ጥሪ ነው። ጌታ ይባረክ። መጽሐፍ ቅዱስ በዚህ ጥሪ ውስጥ ሙሉ ጥሪ ነው ጌታ ኢየሱስ ክርስቶስ የጠራው። ግን ሁለት አይነት እረፍት አለ። አንደኛው በክርስቶስ ኢየሱስ ከሞትም በኋላ ለዘላለም ከእሱ ጋር የምናደርገው እረፍት ነው። የዘላለም እረፍት ማለት ነው። ጌታ የተባረከ ይሁን። ይህንን በተለያየ ቦታ መጽሐፍ ቅዱስ ይጠቅሰዋል። ቅዱሳን ስንሞት ከክርስቶስ ጋር ለዘላለም ለመኖር ወደ ዘላለም እረፍት እንገባለን ማለት ነው። ጌታ ይባረክ። ሁለተኛው እረፍት በዚህ ምድር ሳለን ያለን እረፍት ነው። በዚህ ምድር ላይም እየኖርን ጌታ በዚህ ጥሪ ውስጥ ከብዙ ነገር አሳርፎናል። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ የምናገርበት ሐሳብ ይሄንን ነው። በዚህ ምድር ላይ ያለንን እረፍት በክርስቶስ ኢየሱስ በእውነት አምነን ስንድን ወደ ዘላለም እረፍት ገብተናል። ክብር ለእግዚአብሔር ይሁን። በምድር ላይ ግን የምንኖረው ኑሮ እግዚአብሔር እንዳሳረፈን በትክክል ከቃሉ ገብቶን በዛ ደስታ ውስጥ መኖር ካልጀመርን መጽሐፍ ቅዱስ እንደሚያሳየን እንደገና መባከን ሊኖር ይችላል። ነገር ግን ጌታ ኢየሱስ ክርስቶስ ወደ እርሱ የመጡትን ሊያሳርፍ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ጌታ ይባረክ። ክብር ለእግዚአብሔር ይሁን። ይህንን የመዳን ጥሪ እንዲህ ብሎ ሊናገር የሚችል ወይም ሊጠራ የሚችል በዚህ ምድር ላይ ከኢየሱስ ክርስቶስ በስተቀር ሌላ የለም። ማንም አንድን ሰው ጠርቶ እኔ አሳርፍሃለሁ ሊል አይችልም። በእውነት ፍጹም የሆነ እረፍት ሊሰጥ የሚችል፣ የሚያሳርፍ፣ ይህንን ጥሪ መጥራት የሚችል ጌታ ኢየሱስ ክርስቶስ ብቻ ነው። ለዚህ ነው ወደ እኔ ኑ እኔ ደግሞ አሳርፋችኋለሁ። ጌታ የተባረከ ይሁን። ጥያቄው ጌታ ጥሪውን አድርገዋል። ወደ ጌታ መጥተናል። ግን እንደ ጌታ ስጦታ መጠን አርፈናል ወይ? በጌታ አርፈናል ወይ? ይሄ ጥሪ፣ ይሄ ህይወት አሳርፎናል ወይ የሚለውን ነው እንድናገኝ የሚያስፈልገን። ጌታ የተባረከ ይሁን። የጌታ ስም የተባረከ ይሁን። በደንብ ወደ ውስጣችን ገብቶ ስናየው ይሄ ጥሪ በጣም አስደናቂ ነው። በጣም አስደናቂ ነው። ማሳረፍ ማለት ቀላል ነገር አይደለም። በእግዚአብሔር ማረፍ፣ በጌታ በኢየሱስ ክርስቶስ ማረፍ፣ አምኖ ማረፍ፣ ተማምኖ ማረፍ። ከመጽሐፍ ቅዱስ እግዚአብሔር ምን አይነት ሰዎች ሊያሳርፋቸው እንደጠራ አንድ ሁለት ክፍል እንመለከታለን። እንደዚህ ይላል። አንዱን የማቴዎስ ወንጌል ኢሳይያስ 1:9-1ን ስላወጣው እሱን ላንብበው።
ነገር ግን ተጨንቃ ለነበረች ጨለማ አይሆንም ይላል። ክብር ለእግዚአብሔር ይሁን። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። እንደገና ደግሞ በማቴዎስ ወንጌል ምዕራፍ 4 ከቁጥር 14 እስከ 16 ባለው ክፍል ውስጥ እንደዚህ የሚል ቃል አለ። ጌታ ይባረክ። እንደዚህ ይላል። በነቢዩ በኢሳይያስ የዛብሎን ምድርና የንፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ። በሞት ሀገርና ጥላ ለተቀመጡትም ብርሃን ወጣላቸው ይላል። ይህንን ያነበብኩት ለምንድን ነው? የወንጌሉ ዋና ምስጢር በዚህ ዓለም ላይ በተለያየ ነገር ተይዞ ተጨንቆ ያለውን ሰው ማሳረፍ ነው፣ ነፃ ማውጣት ነው። የዘላለም ሕይወት እንዳለ ሆኖ በዚህ ምድር ላይ በተለያየ ሁኔታ በጨለማ የተያዙትን፣ የታሰሩትን፣ የተጨነቁትን ነፃ ያወጣ ዘንድ ይህ ሆነ ይላል። ይህ ሆነ ማለት ኢየሱስ ክርስቶስ ተገለጠ ማለት ነው። አሁን ባነበብኩት ክፍል ላይ ለነዚህ ሕዝብ ለዚህ ሀገር እንዲህ ሆነላቸው ይላል። ጌታ ኢየሱስ ክርስቶስ ተገለጠላቸው፣ መጣላቸው፣ ነፃ ይወጡ ዘንድ ያርፉ ዘንድ ማለት ነው። ክብር ለእግዚአብሔር ይሁን። ዛሬም ጌታ ኢየሱስ ክርስቶስ በማናቸውም ሁኔታ ውስጥ የሚያሳርፍ አምላክ ነው። ሊያሳርፍ የሚችል እሱ ብቻ ነው። በሌላ በየትም ስፍራ ሊሆን አይችልም። ጌታ ኢየሱስ ክርስቶስ ግን ያሳርፈናል። በሉቃስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ ሲናገር የወንጌሉ ቃል መጀመሪያ አፉን የከፈተው በዚህ ነፃ በማውጣት ቃል ነው። እስቲ እናንብበው። የሉቃስ ወንጌል ምዕራፍ 4 17 እስከ 21 እንደዚህ የሚል ቃል አለ። የሉቃስ ወንጌል ምዕራፍ 4 ከቁጥር 17 እስከ 21። ቅድም ያነበብኩት ግን እዚህ ጋር በደንብ ይገልጠዋል። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታ ዓመት እሰብክ ዘንድ ቀብቶኛል ይላል። ክብር ለእግዚአብሔር ይሁን። ጌታ ወደዚህ ምድር ሲመጣ አፉን የከፈተው በልዩ ልዩ እስራት ውስጥ ያሉትን ነፃ በማውጣት ነው። ክብር ለእግዚአብሔር ይሁን። በዚህ ቦታ ልዩ ልዩ ሐሳብ አንስቶ የታሰረ፣ የታወረ፣ የተጠቃ እያለ በሰዎች ላይ በምድር ላይ የሚደርሰውን ነገር አላቆ በነፃነት በረፍት እንድንኖር ሊያደርገን ጌታ ኢየሱስ ክርስቶስ ለእኛ መጣ። ክብር ለኢየሱስ ይሁን። ሐሳቤ ይሄ ነው። የተሰበረ ልብ ይላል። የሰው ልብ በልዩ ልዩ ነገር ሊሰበር ይችላል፣ ሊያዝን ይችላል። ምናልባት በዚህ ጉባኤ መካከል እንደዚህ አይነት ልብ ዛሬ ያለው ሰው ቢኖር፣ የተሰበረ ልብ፣ ያንን የተሰበረ ልብ ሊጠግን የሚችል ኢየሱስ ክርስቶስ ብቻ ነው። ክብር ለኢየሱስ ይሁን። መድኃኒት ሌላ የለውም። በሌላ ስፍራ ቤትም ለዚህ መድኃኒት የለውም። የዚህ መድኃኒት የተሰበረውን ልብ ሊጠግን የሚችል ጌታ ኢየሱስ ክርስቶስ ነው። ምናልባት በልዩ ልዩ ሁኔታ ልባችሁ ያዘነ ሰዎች፣ ይሄ የተሰበረ ልብ ማለት በዓለም ላይ በልዩ ልዩ ሁኔታ የሚደርስብን ጉዳት ማለት ነው። በቅርብ ወዳጅ በምንለው ሰው ሊሆን ይችላል። በዓለም ላይ ባለው system ምክንያት ሊሆን ይችላል። ከሩቅ ከምንላቸው ሰዎች ሊሆን ይችላሉ። ምንም ይሁን reason ኑ ግን ልባችሁ የወደቀባችሁ ሰዎች ወደ ጌታ ኢየሱስ ክርስቶስ በመቅረብ ልባችሁን እንደገና ሊያሞቅ ሊያድስ የሚችል ጌታ ኢየሱስ ክርስቶስ አለ። ክብር ለኢየሱስ ይሁን። መልእክቴ አንዳንድ ጊዜ በዚህ ምድር ላይ ስንኖር እነዚህ ነገሮች ይረሱንና ተመልሰን በተለያየ ነገር እንያዛለን። መጽሐፍ ቅዱስ ሲናገር በገላትያ ምዕራፍ 5 ላይ በነፃነት ልንኖር ክርስቶስ ምን አረገን ይላል? ነፃ ወጣን። ተመልሰን ግን ወደዛ ባርነት እንዳንገባ እንጠንቀቅ ይላል። ምን ማለት ነው? ልቡ ቆዝሞበት ተሰብሮበት የሚኖር ሰው ሊኖር ይችላል። እየታመመ የሚኖር ሰው ሊኖር ይችላል። ምናልባት በዚህ ጉባኤ መካከል እግዚአብሔር ዝም ብሎ መዳናችሁ እረፍት ነው፣ ፍጹም የሆነ እረፍት ነው፣ በዚህ እረፍት ውስጥ እንድትገቡ እግዚአብሔር ይፈልጋል የሚለው ነው ልቤ የሞላውና ዝም ብሎ አልመጣም። ስለዚህ ወደ ክርስቶስ ኢየሱስ በመምጣት ይሄ የተሰበረ ልብ ይጠገናል ማለት ነው፣ ያሳርፋል ማለት ነው። ክብር ለእግዚአብሔር ይሁን። ወደ እኔ ኑ እኔ አሳርፋችኋለሁ ብሎ ጥሪ ያደረገው ለማን ነው? ልባቸው ለተሰበረ ይላል። ልባቸው ለተሰበረ ምን ይሆን ዘንድ? ይጠገን ዘንድ፣ እንደገና የተፈወሰ ልብ ያረፈ ልብ ይሆንላቸው ዘንድ ክርስቶስ ወደ እኔ ና፣ ወደ እኔ ነይ፣ ወደ እኔ ኑ ይላል። ጌታ የተባረከ ይሁን። ክብር ለኢየሱስ ይሁን። ይሄንን በእውነት ማን ሊል ይችላል? ደግሞስ ማን ሊያደርግ ይችላል? አንድ ብቻ ነው፣ እሱም ኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። ዛሬ ምናልባት ልባችሁ በጣም የወደቀ የተሰበረ በምንም ምክንያት እሱ ጌታ ይጠራቸዋል። ኑ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ሃሌሉያ። እረፍት ኢየሱስ ብቻ ነው። እረፍት ኢየሱስ ብቻ ነው። ክብር ለኢየሱስ ይሁን። ይሄን ለማስታወስና በደንብ አስረግጠን ገብቶን ምንም ይሁን በሕይወታችን የሚያልፈው እረፍታችን ኢየሱስ ክርስቶስ ነው። እንደገና ምን ይላል? የተማረከውን ነፃ ያወጣ ዘንድ የተጠቃውን። ይሄ በልዩ ልዩ ሁኔታ ሰው ተሸንፎ ማለት ነው፣ ተማርኮ ሊኖር ይችላል። ከዚህ እንደገና ከምርኮ አውጥቶ የመታደስ ዘመን የነፃነት ዘመን መስጠት የሚችል ጌታ ኢየሱስ ክርስቶስ ብቻ ነው። አሳርፍሃለሁ ሲል ከምርኮህ አወጣሃለሁ ማለት ነው። ክብር ለእግዚአብሔር ይሁን። ከተማረክበት ምንም ነገር ከተሸነፍክበት ምንም ነገር ከዛ ሊያወጣን የሚችል ኢየሱስ ክርስቶስ ብቻ ነው። ጌታ ኑ ሲል እውነቱን ነው። ኑ ሲል እውነቱን ነው። መውጣት የፈለገ ሰው ወደ ሌላ ወዴትም መሄድ የለበትም። መምጣት ያለበት እውነት ነፃ ሊያወጣ ወደሚችለው ወደ ጌታ ኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። አዎ፣ ክርስቶስ የተማረኩትን ነፃ ማውጣት ማሳረፍ ይችላል። የታሰሩትን እፈታ ዘንድ መጥቻለሁ አለ። በልዩ ልዩ እስራት የታሰረውን ጌታ ኢየሱስ ክርስቶስ ከዛ እስራት ፈትቶ ነፃ ማውጣት ይችላል። አንዳንድ ጊዜ ሳናውቀው፣ አንዳንዴ ይገባናል፣ ግን ወይ መውጣት አቅቶናል፣ ወይ ደግሞ ወደ ልማድ ተለውጧል። ከዚህ ነፃ ሊያወጣን የሚችል ጌታ ኢየሱስ ክርስቶስ ብቻ ነው። ክብር ለእግዚአብሔር ይሁን። የታሰሩትን እፈታ ዘንድ መጥቻለሁ ይላል። ጌታ ይባረክ። ይሄ የወንጌል ቃል ነው። ወንጌሉ ይሄ ነው። ጌታ ኢየሱስ ክርስቶስ አፉን የከፈተው በአገልግሎቱ ይሄ ነው። ለሰዎች እረፍት እሰጥ ዘንድ። ምን አይነት ሰዎች? በልዩ ልዩ ሁኔታ ውስጥ የሚያልፉ ሰዎች፣ እስራት ያለባቸው፣ የተማረኩ፣ የተጨነቁ፣ ልባቸው የተሰበረ፣ ያዘኑ፣ የደከማቸው፣ ዓለም ያደከማቸው፣ እነዚህን ሁሉ ሰብስቦ ሊያሳርፍ የሚችል ኢየሱስ ክርስቶስ ብቻ ነው። ጌታ የተባረከ ይሁን። መልእክቴ የመዳናችን ጥሪ የረፍት ጥሪ ነው። መዳናችን እረፍት ነው። በቃ መልእክቴ ነው። መዳናችን እረፍት ነው። አርፈናል ወይ? በጌታ አርፈናል ወይ? በምትኩ እንደዚህ የሚል ቃል አለ። ኢሳይያስ 61 ቁጥር 3 ላይ። ወንጌሉን አፉን የከፈተው በኢሳይያስ 61 ከቁጥር 1 ጀምሮ ነው። ቁጥር 3 ላይ ግን እንደዚህ የሚል ቃል አለ። ጌታ ቁጥር 3 ላይ ምን ይላል? እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፋንታ አክሊልን፣ በለቅሶም ፋንታ የደስታን ዘይትን፣ በሐዘንም ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል ይላል። ክብር ለእግዚአብሔር ይሁን። ያዘነው ምን እንዲሆን ነው የላከኝ ይላል? ደስ እንዲለው አይደለም። የሚያለቅስ ሰው እንደገና እንዲደሰት። ይሄ የእግዚአብሔር ድንቅ ስራ ነው። ድንቅ ስራ ነው። ከዚህ የሚበልጥ ህይወት የለም። ይሄንን ሊሰጥ የሚችል ማንም የለም። ከላይ የታሰሩትን ለመፍታት፣ እውሮችን እንዲያዩ ለማድረግ፣ የተጨነቁትን ነፃ ለማውጣት ይልና በምትኩ እግዚአብሔር እንዲህ ይሄ ህይወት ያላቸውን እንዲተካላቸው የፈለገው ህይወት ግን በጣም አስደናቂ ነው። ህይወታቸው በሐዘን ያለው በአመድ ፋንታ አክሊልን፣ በለቅሶ ፋንታ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል ይላል። ጌታ ይባረክ። ክብር ለእግዚአብሔር ይሁን። ወንጌሉ ይህ ነው። እግዚአብሔር የሰዎችን ህይወት ከማንኛውም ሁኔታ ሊያሳርፍ የሚችል አምላክ ነው። ጌታ ስለዚህ እረፍት ሲናገር በዚህ በምድር ላይ እንደ ማንኛውም ሰው የሚደርሱብን ነገሮች አይደርሱብንም ማለት አይደለም። ማንኛውም ነገር ልንታመም እንችላለን፣ ልናጣ እንችላለን። ሰው የሚደርስበትን ነገር ሊደርስብን ይችላል። ይሄ እረፍት ግን ከዚህ ያለፈ ነው። ክብር ለእግዚአብሔር ይሁን። የውስጥ እረፍት ነው። የማንነት እረፍት ነው። ክርስቶስን የማወቅ እረፍት ነው። ጌታን የማወቅ እረፍት ነው። ምንም ይሁን በሕይወታችን የሚያልፈው ግን በእግዚአብሔር እናርፋለን። ክብር ለእግዚአብሔር ይሁን። ሁለንተናችን በጌታ ያረፈ የተፈታ ነው። ጌታ በዚህ ጥሪ ውስጥ ከማንኛውም ጭንቀት ከከበደን ነገር ነፃ ወጥተን ተፈተን እንድናርፍ ነው ወደ እኔ ኑ ያለን። ክብር ለእግዚአብሔር ይሁን። ስለዚህ ምንም ነገር በሕይወታችን ቢኖር ሁሉን ሊያደርግ ወደሚችለው ወደ እግዚአብሔር አምጥተን በሱ ላይ ልናሳርፍ ይገባል። ጌታ የተባረከ ይሁን። ሁለት ጊዜ እኔ አሳርፋችኋለሁ ይልና ለነፍሳችሁም ደግሞ ምን እሰጣለሁ? እረፍትን እሰጣለሁ ያለው ጌታ ኢየሱስ ክርስቶስ ነው። ወንጌል የነጻነት የረፍት ወንጌል ነው። ስለዚህ በልዩ ልዩ ሁኔታ ተይዘን ካለን የሆነ ነገር አለ ማለት ነው። ስለዚህ ያንን ጥለን ወደዚህ ወደ ረፍት ወደ ሆነው ጌታ ልንመጣ ልንገባ ይገባል። ክብር ለእግዚአብሔር ይሁን። ስለዚህ አንደኛው የሚያሳርፈን ጌታ ኢየሱስ ክርስቶስ በዚህ ዓለም ላይ በሚያጋጥሙን በማናቸውም ነገሮች ወደ እሱ ስናመጣ እርሱ ከኛ ላይ ወስዶ እኛ በረፍት እንድንኖር ያደርጋል ማለት ነው። ጌታ ይባረክ። ሁለተኛው የሚያሳርፈን በሕይወታችን ውስጥ ካሉ አላስፈላጊ ቃሎች እንደነ ቁጣ፣ ንዴት፣ የተለያዩ ነገሮች በሕይወታችን እንዳያልፉ ከኛ ምን ያደርጋል? ይወስደዋል። ክብር ለእግዚአብሔር ይሁን። ምናልባት አሁን ቀለል ያለ ነገር ይመስላል፣ ግን በጣም ከባድ የሰው ልጅ በዛ ውስጥ የሚኖርበት ሕይወት ነው። ጌታ ግን ሲያድነን ሲጠራን ይሄም ከኛ ምን አድርጎታል? ወስዶታል፣ አሳርፎናል። ክብር ለእግዚአብሔር ይሁን።
ሐዋርያው ጳውሎስ በቲቶ ምዕራፍ 3 ከቁጥር 3 እስከ 5 ያለውን ክፍል ላንብበው። እንደዚህ ይላል። ሁላችሁም የምታውቁት ክፍል ነው፣ ግን እንዴት እንዳሳረፈው ይናገራል። ቲቶ ምዕራፍ 3 ከቁጥር 3 እስከ 5። እኛ ደግሞ ይላል አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። የሚቀጥለውን አስተውሉ። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ። ክብር ለኢየሱስ ይሁን። ይህንን ሁሉ ጠርጎ ያወጣው ማን ነው? ጌታ ኢየሱስ ክርስቶስ ነው። ከዚህም የሚያሳርፈው ኢየሱስ ነው። ምናልባት በዚህ የምንቸገር ሰዎች ካለን ወደ ጌታ ወደ ኢየሱስ ክርስቶስ መጥተን እሱ ነው ና የሚለው፣ ነይ የሚለው። ማንም ይሄን ሊል አይችልም ብያችኋለሁ። ደግሞ ማንም አይችልም። ኢየሱስ ግን ይችላል። የሐዋርያው ጳውሎስ ታሪክ ተለውጦ ነበርን ይላል። አሁን ግን ምን አይደለም፣ አይደለንም ማለት ነው። ጌታ የተባረከ ይሁን። ቀላል ይመስላል አሁን እንደዚህ ስንናገረው፣ ዓለም ግን በዚህ ምን ያለ ነው? የተያዘ ነው። ሰላምታ የሚለዋወጠው በስድብ ነው። እኔም ነበርኩ፣ ሌላ ነገር አላውቅም ነበረ። እንዲያውም ጉብዝና ነበር የሚመስለኝ። ታሪኬን የለወጠ ኢየሱስ ግን ስሙ ይባረክ። ነበርኩ ያደረገ እግዚአብሔር ነው። ምን ማለት ነው ይሄ? አሁን አንዳንድ ጊዜ አያመልጠንም የሆነ ነገር አንናገርም ማለት አይደለም። ግን እኛ የስድብ ጓዳዎች፣ የምቀኝነት ጓዳዎች፣ የክፋት ጓዳዎች አይደለንም። ለምን? ኢየሱስ ክርስቶስ አሳርፎናል ከዚህ። ጌታ ነፃ አውጥቶናል ከዚህ። ታሪካቸው ነበረ ያደረገላቸው እግዚአብሔር ነው። እነዚህንም ከውስጣችን ጠርጎ ያወጣ፣ ያሳረፈን፣ የገላገለን፣ ነፃ ያወጣን እግዚአብሔር የተባረከ ይሁን። አንድ ጊዜ ስራ ቦታ ላይ ሆኜ በጣም የሚያስደንቅ ነገር ሰማሁ። ከዚህ በፊት ተናግሬው እንደሆነ አላውቅም፣ ወይም በግል ተናግሬ ይሆናል። ወላጅ ነው፣ አባት ነው። ከቤት አንድ ልጅ ከልጆቹ መካከል አንዱ ይደውልለታል እና ስልኩን ይቀበላል። ስልኩን ይቀበልና ማለት በስልኩ ላይ ይሄኛው ልጅ እንደዚህ ያደረገኝ፣ እንደዚህ ያደረገኝ ወይም አረገችኝ ብሎ አንዱ በአንደኛው ልጅ ላይ complain ያደርጋል። እና ስልኩን ስጣት ወይም ስጠው ይበለው፣ ወንድ ይሁን ሴት አሁን ረስቼዋለሁ። በጣም የቆየ ነው። ከ I don't know 15 years ወይ 20 years የሚሆን ነገር ነው። እና ስልኩ ለዛ ለ complain ለተደረገበት ሕፃን ተሰጠው። የተናገረው ቃል በሕይወት ያረሰው። የሰው ልጅ ለራሱ ልጅ እንዴት እንደዚህ ይናገራል? ወረደባት ወይም ወረደበት። በጣም አስጸያፊ ቃል። አንተ እንደዚህ አንተ።
አሁን ይሄ ስንናገረው ቀላል ይሆናል። ጌታ ኢየሱስ ክርስቶስ ያሳረፈን ከዚህ ነው። ክብር ለኢየሱስ ይሁን። ደህንነታችን እረፍት ነው ስንል ጌታ ከዚህም ነው ያሳረፈን። ከዚህም ነው ያሳረፈን። ከመሳደብ፣ ከመቅናት፣ ከመክፋት ወደ መባረክ አንደበታችንን የለወጠ የእግዚአብሔር ስም የተመሰገነ ይሁን። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ? ወደ እኔ ኑ እኔ አሳርፋችኋለሁ። በቃ ሌላ ማንም ሊያሳርፈን አይችልም። ባየናቸው ነገሮች ውስጥ በሕይወታችን የትኛውም ጋር ቢገኝ ወደ ጌታ እንምጣ፣ ጌታ ያሳርፈናል። ከማንኛውም ነገር፣ ከማንኛውም ነገር። ሌላ ቦታ የለም። ሌላ ቦታ የለም። ሰዎች ይሄንን ወደ ምን መንዝረውታል? አሁን ወደ material ነገር አይደለም። ስለሱ አይደለም የምናወራው። Material ነገር አይደለም። አጥቶ ምንም የሌለው በጌታው ያረፈ መዓት ነው። ክብር ለእግዚአብሔር ይሁን። ታሞ በብዙ ሕመም ውስጥ ጌታን ሃሌሉያ እያለ የሚያመሰግን እንደነ ሐዋርያው ጳውሎስና ሲላስ በጣም ብዙ ነው። እረፍት ማለት ይሄ ነው እንጂ የሆነ ገንዘብ ማግኘት አይደለም። የሆነ material የሆነ ነገር እሱ አስጨናቂ ነው፣ እንዲያውም ከጌታ ካልተቀበልነው በስተቀር። ጌታ ግን ፍጹም የሆነ፣ ንጹሕ የሆነ፣ ደስ የሚያሰኝ እረፍት የእኛን የሆነውን ነገር ሁሉ ጠቅልሎ ወስዶ ሊሰጠን ኑ ወደ እኔ ይላል። የጌታ ስም የተባረከ ይሁን። በዕብራውያን ምዕራፍ 4 ቁጥር 10 ላይ ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ምን ሆኗል? አርፏል ይላል። ክብር ለእግዚአብሔር ይሁን። በቃ ወደ ኢየሱስ ክርስቶስ የገባ እርሱ እንዳረፈ ያ የገባው ሰው ደግሞ ምን ሆኗል? አርፏል። ሃሌሉያ። ሕይወት ይሄ ነው። በእውነት የእግዚአብሔር ሰው ያረፈ ለሌሎች የእረፍት ምክንያት የሚሆን ነው። አዎ፣ የእግዚአብሔር ሰው ከተባለ ያረፈ ለሌሎች የእረፍት ምክንያት የሚሆን ነው እንጂ የሁከት ምክንያት የሚሆን መሆን የለበትም። ይሄ ከአጠገባችን ነው የሚጀምረው፣ ከሰፈራችን፣ ከቤታችን። Really በክርስቶስ ጥሪ፣ ሕይወት፣ ደህንነት አሳርፎናል ወይ? አርፈናል ወይ? አጠገባችን ላለ ሁሉ የእረፍት ምንጭ ነው መሆን ያለብን። ባል ለሚስት፣ ሚስት ለባል፣ ለልጆቻችን እረፍት ነው መሆን ያለብን። ያረፈ ሰው የእረፍት ምክንያት ይሆናል። ጌታ ይባረክ። ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ አርፈዋል። ምናልባት ገና በሕይወታችን ይህንን እውነተኛ የሆነ እረፍት ያላገኘን፣ ወደዚህ እረፍት ያልገባን፣ ወደሚያሳርፈው ጌታ በእምነት እንቅረብ፣ ጌታም ያሳርፈናል። እንጸልይ። ያወራነው ስለ እረፍት ነው ወንድሞችና እህቶች። ያወራነው እግዚአብሔር ያሳርፋል ነው። ሌላ ጠቅልለን ስናየው እግዚአብሔር ያሳርፋል። እግዚአብሔር በዚህ ምድር በምንኖረው ኑሮ እርፍ ብለን ድሃ ሆንኩ ብለን የማንጨነቅ፣ ሀብታም ሆንኩ ብለን የማንመጻደቅ፣ የትም እንሁን እንድንሆን ካደረገው ጌታ ጋር ሆነን ያረፍን ማለት ነው። ይሄ እረፍት ነው ደህንነት ማለት። ይሄ እረፍት ዕለት ዕለት በሕይወታችን ልናየው ይገባል፣ ልንይዘው ይገባል፣ ልንጠብቀው ይገባል። ይሄ እረፍት እኔ ቃላት የለኝም እንዴት እንደምገልጸው፣ በጣም አስደናቂ እረፍት ነው። ዛሬ እግዚአብሔር እንዳስታውሳችሁ የሰጠኝ መልእክት በዚህ እረፍት ውስጥ እየኖራችሁ ነው ወይ? ይሄ እረፍት ዕለት ዕለት እየተለማመዳችሁት ነው ወይ? አርፋችሁ እየኖራችሁ ነው ወይ? በጌታ፣ በሌላ በምንም ነገር አይደለም። በምንም፣ በጌታ ግን ይታረፋል። ጌታ ማንም የተማረ ይሁን፣ ሀብታም ይሁን፣ ድሃ ይሁን፣ ሊቅ ይሁን፣ ምንም ሁሉንም ነው ወደ እኔ ኑ እኔ አሳርፋችኋለሁ። Period። ሌላ ሊያሳርፍ የሚችል የለም። ወንድምና እህቴ፣ ወገኖቼ፣ ደጋግሜ የምለው ነፍሳችሁ ታርፋለች እንዳለ ቃሉ ነፍሳችን በዚህ ጌታ አርፋለች ወይ? በዚህ ቃል አርፋለች ወይ? እውነት አርፈናል ወይ? የዚህ የሚያሳርፈው ጌታ ኃይል፣ አቅም፣ ጉልበት ገብቶናል ወይ? ሁለንተናችን በዚህ ላይ አድርገናል ወይ? ልንፈትሸው ልናየው ይገባል። በዚህ ምድር ስንኖር የእረፍት ኑሮ ተሰጥቶናል። የጌታ ስም የተባረከ ይሁን። አምላካችን እግዚአብሔር ሆይ፣ በገንዘብ ልንገዛው የማንችል፣ ምናልባት እከሌ የሚባል ማንነት ኖሮን በዚህ እከሌ በሚባል ማንነት ልናመጣው የማንችል፣ አንተ ግን ወደህ ፈቅደህ አፍቅረህ ጠጋ ብለህ መጥተህ ስለሰጠህን ስለዚህ አስደናቂ እረፍት ክብር ምስጋና ላንተ ይሁን። እግዚአብሔር ሆይ፣ እረፉ ስላልከን፣ አትጨነቁ ስላልከን፣ ከልዩ ልዩ ስራ ስለፈታሃን፣ ከእኛ ውስጥ ስላወጣህልን ነገር ስለነቀልከው፣ ሃሌሉያ፣ ክብር ምስጋና ላንተ ይሁን። እግዚአብሔር ሆይ፣ ከሌሎች ተሽለን መልካም ነገር ተገኝቶብን በልጠን አይደለም። ወደህን ግን አፍቅረህን ግን ልታሳርፈን ስለመጣህ፣ እረፉና ኑሩ ስላልከን እግዚአብሔር ሆይ ክብር ላንተ ይሁን። እናመሰግንሃለን። ዛሬ እለምንሃለሁ ጌታ ሆይ፣ አንድ ሰው ምናልባት አንተ ያየኸው ያየሃት ጌታ ሆይ በዚህ ረፍት ውስጥ ገና ያልገባች ወይም ይሄ ረፍት ያልሆነላት በጭንቅ የምትኖር፣ ጌታ ሆይ ያ ያየኸው ነፍስ ይሄ ቃል እንዳያልፈው ጌታ ሆይ ዋዛ እንዳይሆንበት፣ ቀልድ እንዳይሆንበት፣ ከንቱ እንዳይሆንበት፣ ጌታ ሆይ ቁጥር እንዳይሆንበት፣ ሕይወት ግን እንዲሆንላቸው፣ እንዲበዛላቸው፣ እንዲፈውሳቸው እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ወደዚህ እውነተኛ እረፍት፣ ደስታ ወዳለበት እረፍት፣ ሰላም ወዳለበት እረፍት፣ እግዚአብሔር ባለበት በዛ ሰላም አለ፣ እረፍት አለ። የሰላም አምላክ እግዚአብሔር ካንተ ጋር ይሆናል ተብሎ እንደተጻፈ እግዚአብሔር ሆይ የዕለት ዕለት ኑሯቸው በማጣት ላይ በማግኘት ላይ ያልተመሰረተ፣ በምንም ሌላ ምክንያት ላይ ያልቆመ፣ ባዳኙ በኢየሱስ ክርስቶስ ሕይወት ላይ የተመሰረተ ይሄ የረፍት ሕይወት ዛሬ ጌታ ሆይ ለዚህ ላየኸው ነፍስ እንዲገባ እንዲሆን በኢየሱስ ክርስቶስ ስም ጸለይኩ። የዘላለም አምላክ እግዚአብሔር ሆይ፣ አንተ መልካም አምላክ ነህ። ልትናገር ያለውን አንተ በወደድከውና በፈቀድከው መንገድ ስለተናገርክ ክብር ምስጋና ላንተ ይሁን። ከዛሬ ጀምሮ አንተ በሰጠህን ቀሪ ዘመን በዚህ እረፍት ገብተን ሁሉን ወደኋላ ጥለን እባክህ ጌታ ሆይ በዚህ ደስታ ውስጥ መውጣት፣ መግባት፣ መኖር፣ መመላለስ እንድንችል ጸጋ እንድታበዛልን፣ ኃይልም እንድትሰጠን፣ አቅምም እንድትሰጠን፣ እውቀትም እንድትሰጠን፣ ጥበብም እንድትሰጠን በኢየሱስ ክርስቶስ ስም ጸለይኩ። ሁሉ ክብር ላንተ ይሁን። ስለነበረን ጊዜ ተመስገን። ተርፎ ያለውን ቀናችንን ባርክልን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን።